ማማዬ።
አቤት እማዬ።
ምን እያደረግሽ ነው?
እንጀራ እያጠፍኩ።
ምን ለማን ነው የምታጥፊው?
ለእናትና ለአባቶቼና ለወንድሞቼ።
ብልህ ሰውም ጊዜውን እስኪያገኝ ድረስ ዝም ይላል። አላዋቂና ደፋር ሰው ግን እንዳገኘ ይናገራል።
አንቺም በጣም ትልቅ ትልቅ ሰው ነሽ። አንቺም እዚህ ቦታ ማምጣትሽ አዋቂነትሽን ያሳያል።
ብሎናል።
በጣም።
በጣም በእውነት ዳግማ ትንሳኤን ከእነሱ ጋር በማክበሬ በጣም ደስተኛ ነኝ። ለዛውም ደግሞ ቁርስ ላይ አይገርምህም?
ታዲያ።
የምትወዱ አምላኬ
እወድሃለሁ በጣም ቻው። ሌላ ቀን እመጣለሁ።
ማማዬ።
አቤት እማዬ።
ምን እያደረግሽ ነው?
እንጀራ እያጠፍኩ።
ምን ለማን ነው የምታጥፊው?
ለእናትና ለአባቶቼና ለወንድሞቼ።
የት ላሉት?
ሰላም ሰላም፣ እንዴት ናችሁ? ውድ የፍሬ ዳጊ family ቤተሰቦች እና ቲጂ በመሀላችን ትገኛለች።
ቲጂ በመሀል ትገኛለች።
ቲጂ በማለት
ቤተሰቦቻችን፣ ዛሬ የት ነው የምንገኘው?
ዛሬ በስመ አብ ለየት ያለ ቦታ ነው የምንገኘው።
ዛሬ የምንገኘው መቄዶንያ አረጋውያን አረጋውያንን ለማብላት።
አረጋውያን
በጣም ጥሩ። በመቄዶንያ የምንገኘው
በጎ አድራጎት ውስጥ እንገኛለን። በመቄዶንያ እዛ ነው የምንገኘው እና በጣም ደስ የሚል ጊዜ እያሳለፍን ነው የምንገኘው። እንግዲህ ዛሬ አንድ በሬ አርደን ከ500 ሰዎች በላይ ዳግማ ትንሳኤ ቁርስ እያበላን ነው የምንገኘው። አዎ፣ እና ዛሬ በመጀመሪያ እንኳን አደረሳችሁ ለዳግማ ትንሳኤ፣ እንዲሁም ደግሞ በመላው ዓለም ላይ ለምትገኙ እናቶች መልካም የእናቶች ቀን፣ መልካም የእናቶች ቀን እያለን እንግዲህ ዛሬ በጣም ጥሩ ጊዜ ነው የምናሳልፈው። የምናሳልፈውን ነገር እናሳያቸዋለን። ብዙ ሰዎች ናቸው እንግዲህ የረዳችሁን። እንደተለመደው እንግዲህ ከሎስ አንጀለስ ኪድስ ማህበር እንዲሁም ከተለያዩ ከሌላም ሰዎች ታገኛለች። ከእንደገና ዳኒ፣ በጣም ብዙ ሰዎች አሉና ከሌ ማለት እዚህ ጋር መዘርዘር በጣም ከባድ ይሆንብኛል። ለማንኛውም በእነሱ እገዛ አንድ በሬ አርደን በባለሙያ እገዛ እሷ ደግሞ ሰርታ
ምነው በባለሙያው እርዳታ
ያንተ እንዳለ ሆኖ በባለሙያ እርዳታ ተደርጎ ዛሬ ቆንጆ ቁርስ ለማብላት ዝግጅታችንን ጨርሰን እዚህ እንገኛለን። እንግዲህ ሌሊት ነው የመጣነው ዛሬ። እውነት ለመናገር ማማዬ እንቅልፏን ሳትጨርስ በጠዋት ነው የወጣነው። ከ12 ሰዓት በፊት ወጥተን የተገኘ ነው እና በጣም ደስ ብሎናል። ገና ደግሞ በጣም ብዙ ብዙ ደስ የሚል ነገር እንደምናይ ተስፋ እናደርጋለን።
በጣም።
ይህ ቪዲዮ ከወደዳችሁት like፣ comment፣ share፣ subscribe እንዳትረሱ።
ተከተሉ።
ተከተሉ።
ማማ። እንዳይፈስባችሁ።
እግዚአብሔር ወዶና ፈቅዶ በሩቁም ሀገር ተሻግረው የሄዱ ወንድሞቻችን አሉ። ተባብረው ያደረጉት ስጦታ ነውና እግዚአብሔርም እንዲህም በዚያ ያሉትን ስጦታቸውን ባሉበት ሁሉ እግዚአብሔር እነሱን ይባርክልን፣ ገንዘባቸውን ይባርክልን፣ በወጣ ይተካልን።
እግዚአብሔር መሸሻችን እግዚአብሔር ነው።
እግዚአብሔር ከእናንተ ወንድሞቻችን ጋር ይሁን። በረከቱ ረድኤቱ ከእናንተ ጋር ይሁን። ይህንን አውጥታችሁ አውርዳችሁ ከእኛ ጋር መዋሉን መርጣችሁ ስለመጣችሁ እናመሰግናችኋለን። ይሁን እግዚአብሔር በረከቱ ከእናንተ ጋር እንዲሆን እንመኝ። የወለዳችሁት ይባረክ፣ የጎደለው ሞልቶ ያጠረው የጎደለው ሞልቶ ይስጥልን። እግዚአብሔር አምላካችን ተባረኩ። የወለዳችሁት ይባረክ።
ዛሬን እንግዲህ ዳግማ ትንሣኤንና የእናቶች ቀን ከእናንተ ጋር እንድናሳልፍ ለረዳን ለእግዚአብሔር ክብሩን ሁሉ መድኃኔዓለም ይውሰድ። በጣም በጣም ደስ ብሎኛል ከእናንተ ጋር አብሬ ስላሳለፍኩኝ። እንግዲህ ይሄንን እንድናደርግና ከእናንተ ጋር አብሬ እንዳሳልፍ የረዱኝ በጣም ብዙ ሰዎች አሉ ከጎኔና ይሄ እኛ መልእክተኞች ነን፣ የእኛ ገንዘብ አይደለም። በሬ አርደሽ ከነዳያን ጋር ዳግማ ትንሣኤን ከነሱ ጋር አብረሽ ዋይ ተብዬ ከተለያየ ሀገር ገንዘብ ልከውልን፣ በተለይ ደግሞ ከአሜሪካን ሀገር የህፃናት ማህበር አለ፣ እንዲሁም የተለያዩ በግለሰብ ሆነው የተለያየ ገንዘብ ልከውልን ነው ወደዚህ የመጣ ነውና እነሱ እንድታመሰግኑልኝ ነው።
እንዴት ነው?
ዛሬ ደግሞ ዛሬ እንገኛለን።
500 ሰው በመቄዶንያ።
እግዚአብሔር አዎ። እድሜ ለፍሬ ዳጊ family ቤተሰቦች ዳግማ ትንሣኤና የእናቶች ቀን እሱ ምክንያት በማድረግ ዛሬ 500 በላይ መቄዶንያ ላይ ተጠልለው የሚገኙትን ወገኖቻችንን ቁርስ ልናበላ ነው አይደል? በጣም ጥሩ። እንጀራ
እንጀራ በማጠፍ ላይ ትገኛለች።
ኧረ ጎበዝ፣ ኧረ ጎበዝ። እዚህ እየመጣን ከዚህ በኋላ ስራ እንሰራለን፣ እናግዛችኋለን አይደል? አዎ። ወገብሽ ሸብ ይበላል። በጣም ደከመሽ። ታዲያ ስራው ደከመሽ። ተይ እማዬ እንዳይወድቅብሽ። እንዳትነኪ እንዳትነኪ።
እሺ፣ ለጸሎት እንዘጋጅ። ሁላችንን እንሰብስብ። አትብ ገጽየ ወኵለንታየ በትእምርተ መስቀል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለም ወለዓለመ ዓለም። ነአኵተከ እግዚኦ ንሴብሐከ ንባርከከ እግዚኦ ንትአመነከ ንስእለከ እግዚኦ ናስተበቍዐከ ንገኒ ለከ እግዚኦ ንትቀነይ። አምላካችን ሆይ በዛሬው ዕለት ስመ ዝክር ተዝካርን ይዘው የመጡ ወገኖቻችንን ስማቸውን የጠራነውንም ያልጠራነውንም አምላክ ተራቦ ከነ ቤተሰቦቻቸው ጠብቅልን። ለኑሯችሁ ሰላምን፣ ጤንነትን፣ ፍቅርን፣ ረጅም ዕድሜ እንደገንዘባችሁ በረከትና ረድኤትን አምላካችን ፈጻማችን ያሳምርልን። ቤታችሁ በበረከት ይሙላልን። አምላካችን ከእናንተ ጋር ይሁንልን። ሰላም ያስመሸን። አባታችን ሆይ እንለምነው።
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ
የእግዚአብሔር አብ በረከት፣ የእግዚአብሔር ወልድ ፍቅር፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የድንግል ማርያም አማላጅነት፣ የቅዱሳን መላእክት ጠባቂነት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት ምልጃና ጸሎት በየጊዜውና በየሰዓቱ በእናንተ ላይ አድሮና ጸንቶ ይኑር አሜን። ወተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ይስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ በሐልዮ በነቢብ በገቢር ከልጅነት እስከ እውቀት ከዓመት እስከ ዕለት በመዓልትም በሌሊትም ያወቅን በድፍረት ሳናውቅ በስህተት የሠራነው ኃጢአታችን በሥርዓተ እግዚአብሔር ይፍታ። እግዚአብሔር ይፍታ። እግዚአብሔር ይባርካችሁ።
የእውነት እጅሽ ይባረክ።
አሜን። ደስ ነው ያለኝ።
እግዚአብሔር ያክብርልኝ።
ውሃ አልገባበትም ብዬ ብላችሁ የጉራ ምናምን እንዳይመስላችሁ። እውነት በሽንኩርቱ መረቅ ነው የሰራሁት። እግዚአብሔር ምስክሬ ነው።
አዎ፣ ሰውም ገንዘብ የተላከልኝ ገንዘብ የት ላይ እንዳረፈ እንደዚህ እንዲያውቅ ስላደረግሽልኝ በጣም ነው የማመሰግነው ማርያም።
በተለይ በተለይ ለፍሬ መናገር እፈልጋለሁ። Order ኡ አሰሪና ቁሚና አቢ አጠቂ ተብላ ታዛ ነው። እሷ ደግሞ ቲጂ እልፍ እንዲላ ስለምትፈልግ order ያመጣችላት።
አታጣይ
አይ ነው እንደዛ ያደረገችው እና ቆንጆ የሰራሁላት እውነት።
እግዚአብሔር ይመስገን። ማርዬ ነው።
እንዴ ለምንድን ነው ካሜራማኖቹ ምን ሆነዋል?
አይ እኔ እዛው ስለሰራሁት እኮ እዛው አይቼዋለሁ ብዬ ነው።
በእውነት
ለሰው አንተም
ለነዲያን ስለሆነ ምናምን ነገር የለም ቲጂ ቤት ምንም ጥያቄና መልስ የለውም።
እውነት ነው። አንድ በሬ አርደን ይዘን ዳግማ ትንሣኤ እንግዲህ በመቄዶንያ ያለነው በጣም ደስ ብሎናል።
ሙሉ በሬ ባለፈው በጎዳና ላይ
ባለፈው ደግሞ ጎዳና ላይ
ሀያት መድኃኒዓለም መቄዶንያ
ፋሲካን ጎዳና ላይ ነበርን፣ ቤተክርስቲያን በር ላይ ነበርን። አሁን ደግሞ መቄዶንያ መጥተናል። ድጋሚ እንምጣለን። ድጋሚ
እንዴት ስታየው አነሳሳ?
እንዴት ነው?
ሽታውስ?
አይ እውነቴን ነው። ወዳችሁታል?
በጣም።
እሰይ። ታውቂያለሽ ዛሬ ዳግማ ትንሣኤ እናቴ ቤት ነበር። ታውቂያለሽ? አክፋይ ይሄዳል አይደል? በባህላችን።
አዎ።
እኔ ዛሬ አክፋይ ይቅርብኝ ውለው ብዬ ነው የመጣሁት።
ፍሬ እንግዲህ ዛሬ አክፋይ አልሄድም ብለሽ?
አዎ በቤቴ።
አዎ፣ እነሱ ይበልጡብሻል ለነፍስሽ።
አዎ የታለም የት ይቀርብኛል። ስንት ሰዓት እንደወጣን ታውቃለህ አይደል? ዛሬ
እንዴ እኛ እኮ ሌሊት እኮ ነን።
ለ12:25 ጉዳይ ነው የወጣነው ማማን ይዘን።
እኮ አይደል ተቀጥቅሽኝ እኮ።
ወይኔ ለምን ቁርስ
የምናገረው ነገር ቢሆን እውነቴን ነው። እኔ እኮ ሌላ መኪና ኮንትራት ግዴታ ሲይዛኝ ነው በፒካፕ ነው ሙሉ በሬ ይዤ የመጣሁት። እየደወለች እየደወለች አትደውይብኝ ብሎ ዘግቼባታለሁ።
መድኃኒት
በቃ already ሰጠችኝ። ሰላሜን ብጥብጥ እኮ ነው የምታደርገኝ።
መድኃኒት የሚወስዱ ሰዎች አሉ። አይደለም ይሄ መድኃኒት የሚወስዱ ሰዎች አሉ ተብዬ ተነግሮኛል። እንዴ ቢረፍድ
ምግብ እያበሉ ጭቅጭቅ ምንድን ነው?
ግድ ነው ግድ ነው። ስርዓት መናገር አለብን።
በጣም ነው እኮ የምጨቀጭቀኝ።
ያት ማማ የምን ስርዓት እንደሆነ አይተሃል።
ታዲያ።
እና የፍሬ ዳጊ family ቤተሰቦች ፍሬ ወደ ስትለኝ ንዝንዝ ነው የምታደርገኝ። አነዝንዣት ምናምን ነገር በሉ
በሉልኝ።
እየደወለች አሁንም አሁንም መጨቅጨቅ ከዛ አትደውይብኝ ማርያም እንዳትደውይብኝ ብያታለሁ።
እኔ እሷ ስትቀድምስ እሷ ስትቀድም እንዴት ነው?
እንዴ ይብሳል ከዛ በላይ።
አይደለም።
በነገራችን ላይ ግን አንድ ነገራችን ላይ እኔ ስቀድማት በጣም እየደወልኩ ረብሻታለሁ። ጆሮዋ ላይ ስልክ ዘጋለሁ።
እንደኔ ግን
አይ የለም።
አሜን።
አሜን አሜን አሜን።
መምህር ተነስ ይምጣለት፣ ለእርሶ ተሰርቶ ይምጣ። እሺ ጥሩ።
ትንሽ ላስጠጋት ጠጋለች።
እንግዲህ ከዚህ በመቀጠል መምህራችን መጋቤ ብሉይ ሐዲስ መምህር ቀሲስ አይምሮ እሳቸው እንግዶቻችንን ዕለቱን አስመልክተው ቃለ ምዕዳንና ቡራኬ ይሰጡልናል። መጨረሻ ላይ ደግሞ ሌሎች አባቶች ያሳርጉልናል ማለት ነው። ቀጥታ ወደ መምህር መጋቤ ብሉይ ሐዲስ መምህር አይምሮ ወስዳችኋለሁ።
ክርስቶስ ተንሥአ እሙታን አሰሮ ለሰይጣን ሰላም ኮነ። በመጀመሪያ በዚህች ዕለት ተገኝታችሁ ይህንን መልካም ስራ ያደረጋችሁ እንግዶቻችን እንዲሁም በማዕከሉ የምትገኙ አረጋውያንና አረጋውያት በሕያው እግዚአብሔር ስም ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት አደረሰን አደረሳችሁ። አሜን። እግዚአብሔር ይመስገን ብለን እንድናመሰግነው የፈቀደልን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ የተከበራችሁ እንግዶቻችን እኛ ከምንመርቃችሁ እኛ እንዲህ ነው ከምንላችሁ ይልቅ ዓይናችሁ እያየው ለማን ምን ማድረግ እንዳለባችሁ ስራችሁን በዓይናችሁ እያያችሁት ነው ማለት ነው። እውነት ለመናገር ምንም እንዲህ ነው እንዲህ ነው ብሎ የማይነግሩለት አድራጎታችሁን በዓይናችሁ እያያችሁት ያለ ነገር ነውና እግዚአብሔር እንዲህ የሰጣችሁትን ስጦታ እግዚአብሔር ይቀበልላችሁ። ወላዲት አምላክ ትስጥልን።
ሶሎሞን ሲናገር ምን ይላል መስሉ? ኢይከልአ ለፍቅር ርሕቀተ ሀገር፣ ፍቅርን የርቀት አይገድባትም። ተመልከቱ፣ አሁን ውጭ ላይ ሆነው ከነዚህ ነዳያን ጋር አብረው ተሳትፈዋል ማለት ነው። ማይ ብዙኅ ኢይከልአ ለፍቅር፣ ውሃ እንኳ ፍቅርን አይገድባትም። እንግዲህ እዚያ ሆነው እዚህ ደግሞ ወንድሞቻችን በፍቅር እነሱ እዚያ ሆነው በስጋ እዚያ ይሁኑ እንጂ እዚህ ደግሞ በተግባር ደግሞ አብረዋቸው እያገለገሉ ይገኛሉና በሩቅ ያሉ ወንድሞቻችንም እንዲሁም እናንተም ደግሞ እዚህ ደክማችሁ ይህንን መልካም ስራ ያደረጋችሁ ወንድሞቻችን በዚያም በሩቅ ያሉትን እግዚአብሔር ስጦታችሁን ሁሉ ይቀበልልን። የመጽደቂያ እንጂ የመማጻደቂያ አያደርግባችሁ። ወላዲት አምላክ ትስጥልን። በእውነት ለመናገር ስጦታችሁን እንደው በሰማይ ታገኙታላችሁ አይደለም። በሰማይ የሰማዩ በሰማይ እናገኘዋለን። አረ ዛሬ ለሕሊናችሁ ምን ያህል እንደተደሰታችሁበት እርኩበት። እውነት ለመናገር ምንም ይህን ሕዝብ እንደዚህ አድርጎ ቁጭ ብሎ ዓይን እያየ መመገብ ማለት ከዚህ በላይ ደስታ የለም። ይህ ደግሞ እንደዚህ በዚህ የሰጠነው ደግሞ እዚያ ደግሞ ከዚህ በላይ ደግሞ በእግዚአብሔር ዘንድ ደግሞ እጥፍ ድርብ ሆኖ ይቆየናልና እግዚአብሔር ስጦታችሁን ሁሉ ይቀበልልን፣ ወላዲተ አምላክ ትስጥልን። በዚያም ያሉ ወንድሞቻችንን እንዲሁ ለገንዘባቸው በረካተን ለሰውነታቸው ጤንነትን ያደልልን። ወላዲተ አምላክ ትስጥልን። ወስብሐት ለእግዚአብሔር።
እግዚአብሔር ይባርካችሁ። የተቀደሰ ልቦና ሰጥቷችሁ በበጎ ነገር አስባችሁ ከአረጋውያን ከደካሞች አባቶቻችን ጋር እንውላለን። መንፈስ ቅዱስ በዚያ ላይ እግዚአብሔር ጸጋውን ይሰጠናል ብላችሁ እግዚአብሔር በሙሉ ልቦና ይዛችሁ የመጣችሁ ሰዎች ናችሁ። እግዚአብሔር መሸሻችን እግዚአብሔር ነው። እግዚአብሔር ከእናንተ ወንድሞቻችን ጋር ይዋል። በረከቱ ረድኤቱ ከእናንተ ጋር ይሁን። ይህንን አውጥታችሁ አውርዳችሁ ከእኛ ጋር መዋሉን መርጣችሁ ስለመጣችሁ እናመሰግናችኋለን። ልዑል እግዚአብሔር በረከቱ ከእናንተ ጋር እንዲሆን እንመኝ። የወለዳችሁት ይባረክ፣ የጎደለው ሞልቶ ያጠረው የጎደለው ሞልቶ ይስጥልን። እግዚአብሔር አምላካችን ተባረኩ። የወለዳችሁት ይባረክ፣ የያዛችሁት በረከት ረድኤት ይኑረው። እግዚአብሔር እዚህ በመቄዶንያ ላይ እየመጣ በጎ ስራ የሚሰሩ ሰዎች ሁሉ አልከሰሩም። ከስሮ አይተናቸው አናውቅም። እንዲያውም ደስ እያላቸው እግዚአብሔር በትርፉ እየሰጣቸው መልሰው ደጋግመው እየመጡ እየጠየቁን ነው። በችሮታቸው እየጠየቁን ነው። እኛ ምግብ ብቻ አይደለም፣ ሰውም ይናፍቀናል። በጣም ሰውም ይናፍቀናል። እናንተ ግን ሁለቱንም ይዛችሁ መጥታችኋል። እንዳይርበን ምግባችንን፣ ሰው እንዳይናፍቀን ራሳችሁን ይዛችሁ መጥታችኋል። እግዚአብሔር ይባርካችሁ፣ የልቦናችሁን ይፈጽምላችሁ። ብሩክ ሁኑ። ሀገራችን ሰላም ያርግልን። እነዚህ የሰበሰቡን ሁለት ወጣቶች ባልና ሚስቶች ክቡር ዶክተር ቢንያም በለጠና ወይዘሮ እሌኒ እግዚአብሔር በእውነቱ እነሱ ታርሰው እኛን አልብሰው ነው የሚኖሩት። ለራሳቸው አይለብሱም፣ ለራሳቸው አያስቡም። ለእኛ ነው ሀሳብ እውነቴን ሀሳብ ሆነንባቸው ያለ ነው። እነዚህ አባቶቻችንና አረጋውያችን ቢጎልብን ምን እናደርጋቸዋለን እያሉ ሀሳብ ላይ ነው ያሉት። ቀንና ሌት በእውነቱ ስለ እነሱ አስባለሁ። እኔ እውነቴን ያሳስበኛል። እነሱ ስለ እኛ ሲያስቡ ምግብ አይደለም፣ ምሳ፣ ቁርስ፣ ራት ብቻም አይደለም። የሕክምና ፍጆታው ቀላል አይደለም። ከ1 ቢሊዮን ብር በላይ ነው የሚያወጡት ወጪ። ይህንን ከየት አምጥተን ነው የምንተካው? ከየት አድርገን ነው የምናስተናግዳቸው እያሉ እኛ ያለ ሀሳብ ተኝተን እነሱ ግን ሀሳብ የላቸው። በሀሳብ ውስጥ እንቅልፍ የላቸው፣ እረፍት የላቸው። ያሳዝኑኛል፣ ያሳዝኑኛል። እግዚአብሔር እነሱን በረከቱና እድሜ ይስጣቸው። እግዚአብሔር ለመንግስተ ሰማያት ለምድርም እድሜና ጤና ይስጥልን። ስብሐት ለእግዚአብሔር በምድር ወሰላም።
ለአባ እንቁ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በእውነት በእድሜ በጤና ይጠብቅልን። ከዚህ በመቀጠል የዚሁ መርሃ ግብር አካል የሆነች እህታችን ሲስተር ፍሬ ወይም ፍሬ ፋሚሊ መልእክት አላት። ቀጥታ ወደ እሷ እንወስዳችኋለን። ፍሬ ወደዚህ ትመጪልንና መልእክቱን ታስተላልፊልናለሽ።
እንደምን አደራችሁ? እንኳን አደረሳችሁ። ዛሬ እንግዲህ ድርብ በዓል ነው፣ ዳግማ ትንሣኤ ነው። እንደገናም ደግሞ የእናቶች ቀን ነው። ዛሬን እንግዲህ ዳግማ ትንሣኤንና የእናቶች ቀን ከእናንተ ጋር እንድናሳልፍ ለረዳን ለእግዚአብሔር ክብሩን ሁሉ መድኃኔዓለም ይውሰድ። በጣም ደስ ብሎኛል ከእናንተ ጋር አብሬ ስላሳለፍኩኝ። እንግዲህ ይሄንን እንድናደርግና ከእናንተ ጋር አብሬ እንዳሳልፍ የረዱኝ በጣም ብዙ ሰዎች አሉ ከጎኔና ይሄ እኛ መልእክተኞች ነን። የእኛ ገንዘብ አይደለም። በሬ አርደሽ ከነዳያን ጋር ዳግማ ትንሣኤን ከነሱ ጋር አብረሽ ዋይ ተብዬ ከተለያየ ሀገር ገንዘብ ልከውልን፣ በተለይ ደግሞ ከአሜሪካን ሀገር የህፃናት ማህበር አለ። እንዲሁም የተለያዩ በግለሰብ ሆነው የተለያየ ገንዘብ ልከውልን ነው ወደዚህ የመጣነውና እነሱ እንድታመሰግኑልኝ ነው። በተጨማሪ ደግሞ እዚህ ውስጥ ያላችሁ ሁላችሁንም በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። ሁሌም ከጎናችሁ ነን። እንዲሁም በተለያየ ዓለም ላይ ያሉ ሰዎች ደግሞ አብረዋችሁ ነው ያሉትና ሁሌም አብረናችሁ እንደሆንን ለመግለጽ ያክል ነው እንጂ ትልቅ ነገር ሆኖ አይደለም። ብቻ በጣም ደስተኞች ነን። በጣም ደስ ብሎናል። ሁላችሁንም አባቶች እዚህ ያላችሁ፣ እንዲሁም እዚህ በመቄዶንያ ያላችሁ፣ እንዲሁም ክብር ዶክተር አቶ ቢንያምንም ሁላችሁንም ባለቤቱንም ከልብ አድርጌ አመሰግናለሁ። እግዚአብሔር ያክብርልን። መልካም በዓል ይሆንላችሁ።
በሞራል በክብር ተቀበሉልን። እንግዲህ ሲስተር ፍሬ ወይም ፍሬ ፋሚሊ እናመሰግናለን። Thank you እንልሻለን። ከዚህ በመቀጠል አባታችን ያሳርጉልናል። ሁላችንም ለጸሎት ብድግ ብድግ እንበልና።
ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ።
ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ፣ ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ።
በውጭም በኢትዮጵያም በሀገራችን ያላችሁ በእግዚአብሔር ተወክላችሁ የእግዚአብሔርን ትእዛዝ ይዛችሁ ይሁን አረጋውያንን ስላበላችሁ እግዚአብሔር ከእናንተ ጋር ይሁን። ገንዘባችሁ ይባረክላችሁ፣ በወጣው ይተካላችሁ። በእውነት ነው። ዛሬ አንድ ቀይ ወጥ በከተማ ስንት እንደሚሸጥ እናውቃለን። ይህ ሁላ ሰው ግን በጠዋቱ በጣም በጣም ጋብዛችኋል። ዶክተር ብንያምን አግዛችሁታል ማለት ነው። ዶክተር ብንያም ሊያወጣው የነበረ ሸፍናችሁለታል ማለት ነው። እና ኢትዮጵያን ሰው ያኖርልን። እናንተን እቅፍ ድግፍ አድርጎ እንዲያው ክፉ ነገር አግኛችሁ እናንተን አምኖ ነው ዶክተር ብንያም በአርአያ ሆኖ እንዲያው እግዚአብሔር አነሳስቶት ይህን ተቋም ቢያደርግ በሕዝበ ክርስቲያን በኢትዮጵያ በውጭም ሁሉም ተማምኖ ነውና እናንተ ደግሞ እግዚአብሔር ከጎናችን ናችሁ። እግዚአብሔር ሀሳባችሁን አይቀርይባችሁ። ሁላችን እንመርቃችኋለን። ልጆቻችሁ በሰላም ይደጉ። በውጭም ያሉ ጤናቸውን ሰጥቶ በያሉበት አቆይቶ በሰላም ወደ ሀገራቸው ይመልስልን። እኛም እናመሰግናችኋለን። እግዚአብሔር ይስጥልን። አቡነ ዘበሰማያት። ሰይጣን የሸመቀውን መንፈስ ቅዱስ ያወቀውን በእውቀት ባለ እውቀት በተሰራው ኃጢአት ሁላችንም በየክርስትና ስማችን እግዚአብሔር ይቅር ይበለን። እግዚአብሔር ይስጥልን።
እሺ፣ እግዚአብሔር ያክብርልን። እንግዶቻችን በሰላም ክፋት ሳይመታችሁ ሳይወጋችሁ በሰላም ግቡልን። እግዚአብሔር አምላክ ደግሞ ሌላ ጊዜ እንደዚሁ አባቶችን እንድታዩ መድኃኔዓለም የሱ ፈቃዱ ይሁን። መልካም ዳግመ ትንሣኤ በዓል ይሁንላችሁ። እንወዳችኋለን። በሰላም ዋሉ።
ከእናንተ ጋር ይሁን። ጤናችሁን ይስጣችሁ።
አሜን አሜን።
ታጥቦ ነው የወጣው እቃው።
ታዲያ ተጣጥቦ።
እረፍት አድርጊያለሁ።
ዛሬ ተጣጥቦልሽ ነው። በጣም ነው የምናመሰግነው። በጣም ነው የምንወዳችሁ።
ወንዶች አእምሮ ታማሚዎች ክፍል ነው። እነዚህ ራሳቸውን ችለው መጸዳዳት መመገብ የማይችሉ ዳይፐር ተጠቃሚዎች ናቸው። በቀን ቢያንስ ሁለት ሶስት ዳይፐር የሚጠቀሙ አሉ። መንቀሳቀስ የማይችሉ አሉ። እንግዲህ እነዚህ አይነት ወጣት ወንድሞቻችን በዚህ በተለያዩ የጎዳና ህይወት ውስጥ ላይ ያሳለፉ፣ ፀሐይና ዝናብ ሲፈራረቅባቸው የነበሩ ሰዎች ናቸው እዚህ የምናያቸው ማለት ነው። እንግዲህ እዚህ ከገቡ በኋላ ደግሞ ጥሩ የሆነ እንክብካቤ፣ ቤተሰባዊ ፍቅር እየተሰጣቸው ጥሩ ሆነው እየኖሩ ይገኛሉ። በደንብ ሕክምናቸው እየተሰጣቸው ይገኛል። ከአማኑኤል መድኃኒት አላቸው። መድኃኒታቸው በስነ ስርዓት ጠዋትና ማታ የሚወስዱ ይሆናል።
በዋናነት እንደው ምንድን ነው እንዲታገዙ የምትፈልጉት?
በዋናነት እኛ እንድንታገዝ የሚፈለገው ብርድ ልብስ፣ አንሶላ፣ ዳይፐር እና እንደዚህ ጁሶች፣ እነዚህ ነገር በቋሚነት ግን አሁን በተለይ ከ7500 በላይ ተረጂዎች አሉ። ከ7500 ተረጂዎች 1000 የሚሆነው ዳይፐር ተጠቃሚ ነው። 1000 የሚሆነው ዳይፐር ተጠቃሚ ደግሞ በቀን ሁለት ሶስት ዳይፐር ይጠቀማሉ። ሶስት ዳይፐር ተጠቀመ ማለት አንድ ሰው 1000 ሲባዛ 3000 ይሆናል ማለት ነው። በሶስት ሲባዛ 3000 ይሆናል። 3000 ዳይፐር ያልቃል እዚህ ድርጅት ውስጥ ላይ ማለት ነው። አዎ፣ በቀን እንግዲህ ይሄ ነው አንደኛው። ሁለተኛ ደግሞ በቀን ከ1 ሚሊዮን ብር በላይ ነው የሚያወጣው። እንግዲህ የምግቡን ትተን ሕክምናውንና ሌላዎችን ወጪዎችን አስበን በቀን 1 ሚሊዮን ብር ድርጅት ያወጣል ማለት ነው። ምግብ ስለማይታሰብ፣ ምክንያቱም የኢትዮጵያ ሕዝብ ሁሉም እያንዳንዱ ነገር ስለሚያመጣ ነው። ቢቻል ቢቻል ዳይፐር ቢያመጣ ሰው ጥሩ ነው። ሳሙና፣ አሁን ሳሙና
ዳይፐር የትልቅ ሰው ማለት ነው።
የትልቅ ሰው፣ የወንድም የሴትም አንድ ስለሆነ ማለት ነው።
ብቻ የትልቅ ሰው።
ዳይፐር፣ ከዛ ያው እንደዚህ ሳሙናዎች። አሁን ይህንን ከሚገርማችሁ ነገር አንድ ወንድማችን ነው ይህንን የገዛው፣ ወደ 230 ሺህ ብር አውጥቶ በትንሹ ማለት ነው አምጥቶ ለእኛ የሰጠንበት ሁኔታ ነው ያለ። አሁን ቅርንጫፎችም አሉ፣ ወደ 26 27 branch ኦች አሉ በየክልሉ። እዛም አሁን ከዚህ ነው የሚሄደው። ስለዚህ ያን branch ኣችንን ለማስፋት ስናሰፋ ብዙ ሰዎች እናነሳለን። በምናነሳ ሰዓት የሰው መጠን ብዛት ስለሚኖር የዛን ጊዜ አንሶላ፣ ብርድ ልብስ ያስፈልገናል። እሱን ይዞ ሰው ቢመጣ ጥሩ ነው። በተለይ እንደዚህ አንሶላው፣ ብርድ ልብሱ፣ ዳይፐሩ ወጫችን እሱ ነው ማለት ነው።
በጣም ጥሩ። በቃ ያው እንደሰማችሁት ነው እንግዲህ ውድ የፍሬዳጊ ፋሚሊ ቤተሰቦች በጣም ብዙ እርዳታ ይሻሉ። እንግዲህ በዋነኛነት እንደ ዳይፐር፣ ሳሙናና የንጽህና መጠበቂያ በአጠቃላይ በጣም አስፈላጊ እንደሆኑና ሰምተናል። እንግዲህ የምትችሉትን እንድታደርጉ እባካችሁን እጃችሁን እንድትዘረጉ ብዬ እላለሁኝ። አመሰግናለሁ።
እንግዲህ ስሙ ማን እንበል?
ክንፉ ዘለቀ።
አቶ ክንፉ ዘለቀ የቲያትር ባለሙያ የነበሩ ሰው ናቸው።
ፍሬው ኃይሉ ጋጥራውን ተዘራ ኃይለ ሚካኤል፣ ተፈራ ካሳ አገር ፍቅርን ያቀናል ነበር እና ሞት መቼም ሁሉ ቤት አንኳኩቶ ነው የሚገባው። ኪራይ ቤቶች ብቻ ነው የጠላው ሞትን እንጂ። ስለዚህ ከዛ ወደዚህ መጥቼ እዚህ እፎይታዬን ለመድኃኔዓለም ከጸሎት ጋር አደርጋለሁኝ። ተመስገን ነው። ዘመዶችም በየሳምንቱ ይመጣሉ፣ ይጠይቁኛል። ደህና ነኝ። ተሰርቶ በተቀመጠ ሳጥን ሳጥን ብቻ አይውሰደኝ እና እሷን ደግሞ
እሺ።
እንዲሁ እንዳላችሁ አምላክ አይለያችሁ፣ መተናነጣችሁ ተምራ አስተማሪ በምትማርበት ጊዜ ትምህርቷን አይቶ አስተማሪ ይውደዳት፣ ሰነፍ ተማሪ ይጥላት፣ እንዳታስኮርጅ ምከሯት።
እሺ፣ እናመሰግናለን።
ሄዱልኝ፣ በሰላም ግቡ።
የምናያቸው ደግሞ የሴቶች የአእምሮ ታማሚዎች ክፍል ነው። ሙሉ ለሙሉ የሰው ድጋፍ የሚያስፈልጋቸው ናቸው። መናገር የማይችሉ ናቸው። መመገብ የማይችሉ፣ መንቀሳቀስ የማይችሉ እህቶቻችንን እናያለን። እነዚህ አሁን በተለያዩ ጎዳና ህይወት ውስጥ ላይ ያሳለፉ ናቸው። ለረዥም ዓመታት ጎዳና ላይ የቆዩ ናቸው። ለእነዚህ እህቶቻችን ወገኖቻችን ትልቅ እርዳታ ያስፈልጋቸዋል። አሁን ዳይፐር በጣም ያስፈልጋል። እንደገናም ደግሞ እነዚህ የሴቶች የንጽህና መጠበቂያ ለእነዚህ አስፈላጊዎች ናቸው። በሙሉ የምናያቸው ልጆች ናቸው። እንዴት ነህ ጌዲ? ጌዲዮን ይባላል። ጌዲዮን የመጣው ከጎላ ሚካኤል ነው። ያው አክስቱ ቤት ነበር የሚኖረው። እናትና አባቱ ካረፉ በኋላ አክስቱ ቤት አምርቶ እዛ ነበር የሚኖረው። ከዛ ከአክስቱ ቤት ነው ወደኛ ድርጅት የገባው። በ18 ዓመቱ ከውጭ ወደ ቤት በሚገባበት ሰዓቱ ነው ወድቆ ራሱን በዚያ ሁኔታ ያገኘው እና ሲወድቅ ምላስ ወደ ውስጥ ገባ ስላለች በአንደበቱ ማውራት አይችልም፣ መንቀሳቀስ አይችልም። ከዛም ውጭ ጉሮሮም ጠባብ ናት። እንደ ማንኛውም ሰው እንጀራ ነገር መጠቀም አይችልም ማለት ነው። ፈሳሽ ነገሮች ብቻ ነው የሚጠቀሙ ማለት ነው። እና ለ16 ዓመት አልጋ ላይ የቆየበት ሁኔታ ነው ያለ ማለት ነው ጌዲዮን። እና እንደዚህም ሆኖ ግን እንዳያችሁት ነው በጣም ደስተኛ የሆነ ልጅ ነው። ምክንያቱም ከዚህ በላይ ባማረር፣ ከዚህ በላይ ለምን እንደዚህ ሆንኩብን፣ ከዚህ በላይ መከራ ሊደርስብኝ ይችላል። ስለዚህ ይህንኛውን መከራያን ተቀብዬ ግን እንደ ሙሉ ደስታ ብቆጥረው ትልቅ ውጤት አገኝበታለሁ ብሎ እንዳያችሁት ትልቅ ውጤት አግኝቶበታል። እንግዲህ ቡርትካ መስሎ ነው ያለው። ምክንያቱም ሰው በተሰጠው ነገር ላይ ተመስገን አሜን ብሎ ከተቀበለ ያ ነገር እንደ ደስታ እና ጥሩ ፍቅር ነው የሚቀይረው። እና እንግዲህ እንደነዚህ አይነት ወጣት ወንድሞቻችን ብዙዎች አሉ። እንዲህ መታችሁ ደግሞ እናንተ ስትጎበኟቸው ደግሞ እነሱ ሰው እንዳልተለያቸው፣ ሰው ከእነሱ ጋር እንደሆነ የሚቆጥሩበት ሁኔታ ነው ያለ። አሁን ጎዳና ላይ በምናያቸው ሰዓት አሁን ብዙ አእምሮ ታማሚዎች ይኖራሉ። እነሱ አእምሮ ታማሚዎች ሰውን የመደባደብ፣ ሰውን በቃ የሆነ ጥቃት ለማድረስ ይሮጣሉ። ለምን ይመስላችኋል? አንደኛ ፀሐይና ዝናብ ይፈራረቅባቸዋል። የምግብ እጦት አለ፣ ራቡ አለ፣ በዛው ላይ በሽታው አለ፣ ልብሳቸው የመቆሸሽ ምናምን ያ ነገር አለ። ያ ስለሚደራረብ ከዛ ውጭ ደግሞ እኛ ፍቅር ስለማንሰጣቸው ያ ወደ መጥፎነት ተቀይሮ ሰዎችን ወደ ማጥቃቱ የሚሄዱበት ሁኔታ ነው ያለ። መቄዶንያ ሲመጣ ግን ሁሉ ነገር በፍቅር ነው። ፍቅር ካለ ሁሉ ነገር አለ አይደለ? ስለዚህ እንግዲህ አሁን እሷ እህታችን ናት፣ ማርታ ትባላለች። የእሱ ተንከባካቢ ናት። የስጋ ዝምድና የላትም። የምንም የሚተዋወቁበት ነገር የለም። ከዚህ ቀደም ምንም ነገር የለም። እዚህ ውስጥ ያለ voluntary ወደ 500 ምናምን አካባቢ volunteer ኦች አሉና እነዚህ ሁላ እንግዲህ ምንድነው ዘመዴ ወይም ቤተሰቦች ናቸው ብሎ አይደለም የሚንከባከቡት። ነገ በእነዚህ ደረጃ ላይ እኛ ስንሆን ምን አይነት ዋስትና ይኖረናል? ስለዚህ ከወዲሁ በጎ ስራ ሰርተን ብናልፍ ያ በጎነታችን ለእኛ ዋስትና ሆኖ ነገ ያስፈታናል። ስለዚህ ጥሩ ሆነን እኛ ብንንከባከባቸው እነሱም ጥሩ ነው ሲድኑ ለእኛም ትልቅ ሞራል እናገኛለን ብለው ሁሉም 24 ሰዓት ሙሉ ሌትም ቀንም ዳይፐሩን በመቀየር፣ ልብሳቸውን በማጠብ፣ አንሶላ ብርድ ልብሱን፣ ቤታቸውን በመወልወል፣ ንጽህናቸውን ገላቸውን በማጠብ 24 ሰዓት ሙሉ ከእነሱ ጎን ሆነው እንክብካቤ ይሰጣሉ ማለት ነው። እና ማናቸው ወይ እናቷ
አባቷ
እሷ አዋቂ ታዋቂ ነች ነች ወይ?
ቁም ነገር ነው።
ቁም ነገር ነው።
እሺ ነች።
ታዋቂ ለመሆን ደግሞ ምን ያስፈልጋል? አዋቂ መሆን። ታዋቂ ለመሆን ምንድን ነው የሚያስፈልገው? አዋቂ መሆን ነው። አዋቂ መሆኗ ዛሬ የምናየው ጀምራለች። ከዚህ በኋላ ኃላፊነት ይሰማታል። ለሌላው መኖር ታስባለች። እሷም እንደ ቢኒያም ሌሎችን ማገዝ ታስባለች። እዚህ በምታየው ወንድሜ በሚነግሯቸው፣ ስለዚህ አዋቂነት ከዚህ ይጀምራል። በጣም በጣም አስብ። አንቺም በጣም ትልቅ ትልቅ ሰው ነሽ። አንቺም እዚህ ቦታ ማምጣትሽ አዋቂነትሽን ያሳያል። ብዙ የህይወት ብዙ የልጆች ሙያ ሞታ ሞልቷል፣ ግን አይጠቅምም። ስለዚህ በጣም በጣም እናመሰግናለን።
እናመሰግናለን እንግዲህ ስላገኘን ደስ ብሎናል።
ፎቶ አብሮ
በጣም ነው የምናመሰግነው። ፎቶ አብራችሁ ትነሳላችሁ። ይችላል ንቅላትና እዛች ጋር ሆነሽ ከጌዲ ጋር ፎቶ ተነሱ። እሺ፣ ጠዋት ስለመጣች ለበረካት ነው። አዎ የኔ ልጅ ነች። አሜን አሜን አባባይ አሜን። አሜን።
ከኋላ ክፈትና።
የእናቶች ቀን እኔ መቼም ለልጆች የማልሆነው የለም። መቄዶንያን ደርሰናል።
መቄዶንያ።
እንኳን አደረሳችሁ።
ሰው ለመርዳት ሰው መሆን በቂ ነው
ብሏል ዶክተር ቢኒያም። እውነቱን ነው። ስለዚህ ዛሬ በመቄዶንያ የነበረን ዝግጅት እዚህ ላይ አብቅተናል።
በጣም ደስ የሚል ነበረ።
ጨርሰናል። ግን በጣም ደስ የሚል ብዙ መባረክ በጣም መቼም ዛሬ በጣም ብዙ ነገር ነው ያገኘነው። እግዚአብሔር ይመስገን በጣም ደስ ብሎናል። ደስ ደስ የሚል ነገር ለልብ እርካታ የሚሰጥ፣ አይምሮ የሚያድስ፣ ለአይምሮ እርካታ የሚሆን ነገር አድርገናል። በዛውም ልክ ደግሞ ብዙ የሚያሳዝን ነገር at the same time በጣም የሚያሳዝን ነገር አይተናል። እንግዲህ ከእናንተ የምንፈልገው አሁንም እርዳታችሁ አይለየን ነው እያልን ያለ ነው። እርዳታችሁን ወደኋላ አትበሉ፣ አትንፈጉን፣ እጃችሁን ዘርጉልን። መቄዶንያ በጣም እርዳታ ይፈልጋል። በጣም ብዙ ነገር እንግዲህ እንደተነገረን በቀን 1 ሚሊዮን ብር ነው የሚያወጣው። እሱ ደግሞ ከየትም አይደለም፣ የውጭ ፈንድ የለንም ብሏል። በአገር ውስጥ በአገር በቀልና በእኛው በኢትዮጵያውያኖች ነውና እባካችሁን እጃችሁን ዘርጉልን ነው የምንለው።
መቄዶንያ እንግዲህ አብዛኛው ሰው ያውቀዋል። ነገር ግን መታችሁ ስታዩትና ውጭ ሆናችሁ ስትሰሙት አይገናኝም። መቄዶንያን ለመርዳት መጀመሪያ መምጣት ነው። እኔ የምመክረው ኑና እዩት መጀመሪያ። ከዛ በኋላ ልባችሁ የሚፈቅደው ከዛ በኋላ ታደርጋላችሁ። በጣም ብዙ እርዳታ ይሻሉ። እንግዲህ በቪዲዮ ላይ እንዳሳየናችሁ ብዙ ነገሮችን አይተናል። እንግዲህ አሁንም ፍሬዳጊ family ከመርዳት ከማገዝ ወደኋላ አንልም።
ቪዲዮ ላይ እንደተገለጸው ነው በጣም ብዙ ነገር ይሻሉ። ስለዚህ ያንን ደግሞ ለማድረግ እናንተ ላኩ፣ እኛ እንላካለን፣ በታማኝነት እናደርሳለን። እንደምታውቁት ሁሌም እንደምንላችሁ አታሳፍሩኝም ነው የምለው ሁሌ። አሁንም አታሳፍሩኝም፣ እጃችሁን ዘርጉልን ነው የምለው። እኔ ለምናለሁኝ እንደተለመደው፣ ቲጂ ደግሞ በጉልበት ታግዛለች። ከዛ በኋላ እናደርሳለን ማለት ነው። በመላው ዓለም ላይ የሚገኙ ውድ እናቶች እንኳን አደረሳችሁ። በድጋሚ እናቴ እንኳን አደረሰሽ። ሁላችሁ እናት፣ ሁላችሁ በዙሪያ ያላችሁ አክስቶቼ፣ የአጎቶቼ ሚስቶች፣ በአጠቃላይ ብቻ በዙሪያ ያላችሁ ጓደኞቼ፣ በአጠቃላይ እንኳን ለእናቶች ቀን ለዚህ ለውዱ ቀን አደረሳችሁ። አመሰግናለሁኝ እና መልካም የእናቶች ቀን ይሁንላችሁ። ሁላችሁ እንወዳችኋለን። የፍሬዳጊ family ቤተሰቦች በአጠቃላይ በጣም ነው የምንወዳችሁ። በፍሬዳጊ family ቤተሰቦች ያላችሁ እናቶች እንኳን ለእናቶች ቀን በድጋሚ አደረሳችሁ። እዚህ ላይ እንሰናበታለን።
Bye bye።
Bye bye። ቻው።
ቻው።